ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። የእሁድ መዝናኛ ፕሮግራማችን በናሁ ቴሌቪዥን እየተከታተላችሁ ትገኛላችሁ። የእንግዳ ሰዓታችን ላይ ደርሰናል። በዛሬው የእንግዳ ሰዓታችን ላይ ጋበዝንላችሁ በብዙ ሙዚቃዎች እየተዝናናችሁ ስታዳምጧቸው ማን ያቀናበረው፣ ማን mix ያደረገው እያላችሁ ብዙ ጊዜ ተዝናንታችኋል ብዬ ተስፋ አድርጋለሁ። በቅርብ ጊዜ ደግሞ በፌስቡክ አርበኞች በናሁ ቴሌቪዥን እየተላለፈ በሚገኘው የፌስቡክ አርበኞች የተከታታይ የቴሌቪዥን ድራማ ላይ መሪ ተዋናይ ከሚባሉት ውስጥ ትልቁ እኔ እንግዲህ በጣም ያዝ እንዲያደርግ ከሚገቡ ገጸ ባህሪያትን አንዱ ይዞ እየተጫወተ ያለው ሱራፌል ግዛቸው ሽፈራው አይደለ? ግን ዲጄ ፋትሱ።
ዲጄ ፋትሱ ነው።
አብዛኞቻቸው የሚያውቁት በዲጄ ፋትሱ ነው ብዬ አስባለሁ። እዚህ ያለም ሬዲዮ ስትሰራ ስለ ሬዲዮ ላይ ትሰራለህ፣ ክለቦች ላይ በጣም ብዙ ቦታዎች ላይ ዲጄ ፋትሱ ዘፈን ያለበት ላይ አይጠፋም ነበር እና ዲጄ ፋትሱ እንኳን ደህና መጣ።
እንኳን ደህና ቆያችሁ ናሁ ቲቪ። ሳሚ አመሰግናለሁ።
እስኪ እንደው እንደ መንደርደሪያ እንዲሆነን የድራማው መጨረሻ ላይ cast ላይ ስሄድ ያየሁት ሱራፌል ሽፈራው ነው የሚለው እና ሱራፌል ግዛቸው ሽፈራው አለ። ዲጄ ፋትሱ ደግሞ በጣም ኢትዮጵያ ውስጥ በጣም የታወቀ ነው። ዲጄ ሲጠራ እሱ ስለሚመጣ ነው። ስለሱ እስኪ አጫውታኝ።
ልክ ነው። ስሜ ትክክለኛ እንግዲህ አሜሪካን ሀገር ነው የምኖረው። በምትኖርበት ሰዓት በ last name ነው ብዙ ጊዜ የምትጠራው። የአባትህን ስም middle name ይሉታል፣ ያኛውን ደግሞ last name ይሉታል፣ የአያትህን ስም። ስለዚህ ሱራፌል ሽፈራው ነው ብዙ ጊዜ የሚጠራው። አሁን አንተ ሳሚ ማን ነው?
ሳሙኤል ሞላ መለሰ የአያት አለ።
አዎ፣ ስለዚህ ሳሙኤል መለሰ ነው ብዙ ጊዜ የሚሆነው።
ስለዚህ መሀል ላይ
M ይሏታል ወይም middle name ነው የሚሏት፣ ብዙ ጊዜ አይጠቀሙትም። ስለዚህ በዛ ስለተለመደ ነው ሱራፌል ሽፈራው አዎ፣ ግን ትክክለኛው ስሜ ሱራፌል ግዛቸው ሽፈራው ነው።
ተብሎ የሚጻፈው።
ያው የዲጄ ስሜ ደግሞ ዲጄ ፋትሱ ነው።
እሱ እንዴት እንደወጣ?
ፋትሱ ያው እንግዲህ teenager እያለን እንግዲህ ወደ high school መጨረሻ አካባቢ ላይ ነው ያወጣሁት። መጨረሻ ላይ አንድ የአሜሪካን ሀገር በጣም በ entertainment ኡ ዘርፍ የታወቀ ራስል ሲመንስ የሚባል ፕሮዲውሰር አለ፣ በጣም ይታወቃል። እና የእሱ የልብስ brand ነበረው Phat Farm የሚባል። Phat Farm ማለት fat ማለት FAT ሳይሆን PHAT ነው። Fat እንደ አሪፍ ማለት ነው። በጥቁሮች ይሄ የአራዳ ቋንቋ የለም፣ አሪፍ እንደማለት ነው። እና እሱ ደግሞ ያው ሱራፌል ናት። ስለዚህ አሪፉ ሱራፌል ተብሎ
ሄደ ማለት ነው።
ያኔ በዛ mood ታወጣዋለህ ገባ እና ከዛ አታውቀውም ወዴት ጸደቀ።
ስለዚህ ዲጄ ፋትሱ በቃ ጸደቀ። አሁን ብዙ ሰዎች እኮ እርግጠኛ ነኝ ሱራፌል ብለው የሚጠሩ በጣም ጥቂት ናቸው።
አያውቁም። እና ሱራፌል ብዬ ስልክ አውርቻቸው ስመጣ ሲያዩ ፋትሱ አንተንማ ምናምን ብለው ይሉኛል። እና ያኛው በለጠ። አባቴንም ወንድሞቼንም ምናምን የፋትሱ ወንድም የፋትሱ አባት ምናምን ይሏቸዋል። አባቴ እንደውም አንዳንዴ እኔ ትክክለኛ የደራ የኮራ ስም አለኝ ይላል የፋትሱ አባት ሲል።
በጣም ደስ ይላል። እንደው ዛሬ እንደው ስለ ፌስቡክ አርበኞች በደንብ እናወራለን።
እናወራለን ስለፈለግከው።
አዎ፣ እና እሱን ወደኋላ እናድርገው እና ካንተ እንደው ከስራዎች አጀማመር ጀምሮ እንደው መነሻ አድርገን እሱ እንድንወስድ ብዬ ነው። ወደ አሜሪካን ሀገር ሳትሄድ እዚህ ኢትዮጵያ እያለህ ኢትዮጵያ ሬዲዮና ቴሌቪዥን ላይ በጣም ትሰራ ነበር። እስኪ እንደው እንዴት ነበር አጀማመራችሁ? Crew ኣችሁ እንዴት ነበረ? ሬዲዮ ላይ አሁን የቴሌቪዥኑ መብዛት ፕሮግራሞች እየበዙ ሲመጡ ሬዲዮ የመሰማት እንትኑን እየቀነሰው መጣ እንጂ ሬዲዮ በጣም ይደመጥ ነበር። እስከ ሌሊት ምናምን ቁጭ ተብሎ በተለይ የዲጄዎች mix ምናምን በደንብ ይሰማል እና ስለሱ ስራ እስኪ ንገረኝ።
ያው እንግዲህ አጀማመራችን ሁላችንም እንግዲህ በ entertainment field ስትገባ ያው ፍቅሩ ነው። ስለዚህ የሙዚቃ ፍቅሩ ነው የሚያስጀምርህ። ምንም ነገር ብትሰራ አይደክምህም። ያኔ ምንም በቃ ማታውን ሙሉ ብታጫውት፣ ቀን mix አድርገህ ለሬዲዮ ብታዘጋጅ በቃ energy ው ነበረ። ለምን? ፍቅሩ ስላለ ነው። So መነሻው ፍቅሩ ነው እና በዚያን ጊዜ ኤፍኤምም እንደዚህ አልበዛም ነበረ። አንድ ኤፍኤም ነበረ፣ ያው በኢትዮጵያ ሬዲዮ እና ቴሌቪዥን ጣቢያ ስር ያለው ኤፍኤም 97.1 እና እዛ ላይ ነው እንግዲህ እነ ሰይፉ ፋንታሁን፣ እነ ሱራፌል ወንድሙና ብርሃኔ ንጉሴ አዲስ ዜማ የሚባል በጣም የታወቀ ፕሮግራም ነበራቸው።
ፕሮግራም
ለተወሰነ ጊዜ ሲዲ ቀዳላቸው ነበር ዝም ብዬ as a ሙዚቃ ያው ስለሚያንሳቸው ዲጄዎች አይደሉም እነሱ
መጫወት ስለማይችሉ
አቅራቢዎች ናቸው እንጂ የሙዚቃ ብዙም እንትኑ የላቸውም። So እነሱ ፕሮግራም host ያደርጋሉ፣ እኔም ሙዚቃ ሲዲ እየቀዳው ሰጣቸው ነበር። So በዛ relationship ነው ያው relationship ለመጀመር ነው ያደረኩት እኔም።
የመጀመሪያው ማለት ነው።
አዎ፣ ያው መግቢያ ነገር።
በሲዲ ተጀመረ በቃ።
ከዛ በኋላ መጀመሪያ ትዝ ይለኛል ሰይፉ ፋንታሁን ይዞኝ የገባው የቅዳሜ ፕሮግራም ነበረው። ከዛ በኋላ ከሰይፉ ጋር እንደዚሁ አልፎ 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 መግባት ስጀምር ቆየሁና ከዛ የሐሙሱን ፕሮግራም ትንሽ ከበድ አላቸው። ሬጌ፣ ራጋ፣ dancehall ነገር ምናምን ብዙም አያርፉ።
ያው ጋዜጠኞች ስለሆኑ
አያርፉም እና ለምን ፋቱ አትይዘውም ሐሙስን ተባልኩኝ እና ሐሙስን መያዝ ጀመርኩኝ። ከሰይፉ ጋር አንዳንዴ ቅዳሜ እገባለሁ፣ ሐሙስ እያልኩኝ እየሰፋ መጣ። ሌላም ከዛ ደግሞ እነሱ በማይማቻቸው ሰዓት የእነሱንም show እየደረብኩ እየሰራው more ህዝብ ውስጥ መግባት ጀመርኩኝ። ያው ሙዚቃዎቼ ደግሞ አይታማም እንግዲህ፣ ጉራ ባይሆንብኝ ጥሩ የሙዚቃ እንትን አለኝ፣ taste አለኝ Taste አለኝ እና የምመርጣቸው ሙዚቃዎች ብዙ ጊዜ ይወደዱልኛል እና ያው በፍቅርም ስለምትሰራው ነው።
Mix ታደርጋለህ። ስለዚህ ጆሮ አሪፍ ነው ማለት አዎ።
አሪፍ ነው። አዎ።
ምክንያቱም አሁን ብዙ ጊዜ ዲጆች የሚመርጡት ሙዚቃ ሰው ካልወደደው የነሱ የማዳመጥ ወይም ያዳመጡት ያዩበት እይታ ልክ አይደለም ማለት ነው በህዝቡ ዘንድ ስለዚህ ጥሩ ጆሮ አለህ ማለት ነው።
ካልወደደው ምን ጥቅም? በደንብ። Even አልበም ሲወጣ የመጀመሪያው ሙዚቃ መጀመሪያ አንድ ሰምቼው አልበሙን አሪፍ ሙዚቃ አውቃታለሁ። እንትንም ነው ምንድን ነው ተፈጥሮም ነው ልበል ፍቅርም ስላለኝ ነው መሰለኝ በደንብ ይገባኛል። እና ምርጫዎቼ በጣም ይወደዳሉ። By the way እስካሁን ድረስ ይወደዳሉ። እና በዛ ሙዚቃ ምርጫ ጀመረ። እዛ ለ6 ዓመታት ያህል ሰራሁኝ። ከዛ ደግሞ አይሬ ደግሞ ከዛ ወጥቼ ደግሞ ወደ ጣሊያን ሀገር ለመሄድ chance ነበረኝ። ከዛ ስመለስ ደግሞ እንትን አይሬ ደግሞ የሚባል ነበር ከነ ዳንኤል ግዛው ጋር። አስፋው እንኳን ወጥቶ ነበር ያኔ።
እሱ ከወጣ በኋላ ነው። አዎ፣ አይሬ ሲባል ብዙ
አስፋውና ዳኒ አብረው ነው የጀመሩት። ዳኒ ነው ዋናው፣ አስፋው ያው host ነበር አብሮት። ከዛ ከጣሊያን ሀገር ጉዞ ስመለስ ደግሞ አንድ አመት ቆይቼ አይሬን ደግሞ ተቀላቅዬ አይሬ አንድ 2 አመት ነው እንኳን የሰራሁት። ከዛ ወደ አሜሪካ ጠፋሁ።
ከዛ በኋላ በቃ ከኢትዮጵያ ጋር 10 ዓመት ሙሉ አልተመለስክም።
10 ዓመት። አልተመለስኩም። አዎ።
በጣም የሚገርም ነው።
አዎ፣ ጊዜው ለነገሩ ይሄዳል።
እስኪ አዎ፣ እንትን አሜሪካን ሀገር ከሄድክ በኋላም ትልቅ የሚባል የሬዲዮ station ላይ ሰርተሃል። ስለሱም እናወራለን። ከዛ በፊት ግን እንደው የዲጄ ፋትሱ የሙዚቃ taste ምን አይነት ነው ማለት ይቻላል? አሁን እንደው አንዳንድ ዲጄዎች የየራሳቸው እንዳልኩ በህዝብ ዘንድ ሊወደድም ላይወደድም ይችላል፣ ግን taste አላቸው እና እንደውም አንዳንድ ዘፋኞች አልበም እንዳወጡ ቶሎ ብለው ለዲጄዎች የሆነ ነገር ያደርጋሉ ይባላል። ስለሱ ነገር እስኪ የትኛው ነው ያንተ taste?
አዎ፣ እንግዲህ ሳሚ ምን መሰለህ፣ እኔ ሙዚቃን ከፋፍዬ አላየውም። ሙዚቃን like አሁን ሬጌ ነው ወይም hip hop ነው ወይም የአማርኛ ሙዚቃ ነው ሳይሆን ሙዚቃን እኔ taste ኤ የማደርገው በሶስት በአራት አይነት ነው። አንድ ሙዚቃ መጀመሪያ የሙዚቃውን ግጥም እሰማለሁ። ብዙ ጊዜ ሙዚቃ ግጥም ስሰማ ከዛ ድምፅ እሰማለሁኝ። ሙዚቃውን ግጥም ሰማለሁ። ሙዚቃውን ደግሞ የተቀናበረውን ሰማና እነዚህ ሶስቱ ወይም አራቱ ነገሮች harmony ውም አራቱም ነገሮች ሲገጣጠሙልኝ የአሪፍ ሙዚቃ ነው እላለሁኝ። ለመሰል አሁን ለምሳሌ መልእክቱን እንዴት አዚሞታል ያ ሰውዬ ሙዚቃውን አሁን ለምሳሌ
የተገጠመው ግጥም በትክክል
አዎ፣ እንዴት አዚሞታል ማለት በደንብ ነው የምሰማው፣ ስሰማ ውስጡን ማለት ነው እንጂ ስለምወድ ሬጌ ብቻ አይደለም የምሰማው። ሬጌ አሁን ስለ ነፃነት ሲዘፈን ያ እንዴት ነው ቦብ ማርሌ የዘፈነው፣ melody ውስ እንዴት ነው በቃ ይሄዳሉ አዘፋፈኑ። አሁን በጣም የሚያስጨፍር ሙዚቃ የነፃነት ሙዚቃ አድርጋ ዘፍነው ሬጌ ነው፣ ቀስ አድርጎ ነው የሚመጣው። አገባቡ፣ አዘፋፈኑ፣ ግጥሞቹና በቃ ሁሉም harmonize ሲሆንልኝና አንድ አይነት ሲሆንልኝ ይሄ አሪፍ ሙዚቃ ነው እላለሁ። እንደዛ ነው። የዳንስም ከሆነ የደስታም ከሆነ እንደዛ ነው። So በዛ እንትን ነው እንጂ የምለየው ሙዚቃን ሬጌ ብቻ ስለምወድ ወይ ሬጌ ብቻ ነው አልልም።
መጠን ነው
ሁሉንም እሰማለሁ። ጆሮዬ ውስጥ የገባውን በሙሉ እሰማለሁ።
ከዛ በኋላ ለአንተ የሚሆንን ደግሞ ትመርጣለህ።
አጣጥምና Playlist እሰራለሁ። አሁን ብዙ ጊዜ የማደርገው playlist አደርጋለሁ። በቃ አሁን በተለይ አሁን Spotify፣ Apple Music የሚባሉ ስለመጡ እዛ ላይ የምትወደውን heart ምልክት ስትነካ already እዛ ላይ save ያደርግልሃል። በቃ በዛ ደግሞ እንትኑ ይሄ system ምንድን ነው ቴክኖሎጂው ያንተ የምትወደውን አይነት taste ደግሞ አይነቶች ሙዚቃ ሁሉ ጊዜ ያቀርብልሃል፣ እንትን ውስጥ ያስቀምጥልሃል። እና እንደዛ ነው enjoy ማድረግ።
እንደዚህ አይነት ቴክኖሎጂም አለው።
አለ። አሁን እነዚህ አሁን streaming ኦቹ በጣም nice nice feature አላቸው። So ወደምትወደው እንድትሄድ ወደ በቃ taste ህን እያዩ calculate እያደረገ አልጎሪዝሙን ከዚህ እዛ እያጋጨ ያደርግልሃል። አሪፍ ነው።
በጣም አሪፍ። እንደው ጥሩ ጨዋታ እያጫወትከኝ ነው። ወደኋላ መለስ ብለሃል ብዬ አስባለሁ በሀሳብ።
በደንብ።
እንደው ዲጄነት ላንተ ምን ማለት ነው? አሁን ብዙ ጊዜ ያን ያክል የሙዚቃ እውቀቱ ባይኖረኝም አልፎ አልፎ የተወሰኑ ዲጄዎችን ለመታዘብ ሞክሬያለሁ። እነሱ ዲጄ የሆኑ የሚመስላቸው ወይ የእንግሊዝኛ ዘፈን ብቻ በመክፈት ወይ rock ምናምን አይነት ዘፈኖችን ይሄ በማስጮህ ብቻ እና መሀል ላይ ያለ አይደል የምታደርጉት የሆነ ነገር እሱን በማድረግ ብቻ ዲጄነት የሚኮን የሚመስላቸዋል። ግን ዲጄነት ምን ማለት ነው? የምር እንደው ስራ ነው፣ አንድ የ art ኡ አካል ነው እና value መሰጠት ስላለበት ነው። በእናንተ ደረጃ እንግዲህ እንደዚህ ስራ እየሰራችሁ ስለሆነ value እንዲሰጠው ብዬ ነው።
እውነት ነው። እንግዲህ የኔ አስተሳሰብ ምንድን ነው? ምንም ስራ ስትሰራ መጀመሪያ ፍቅር ያስፈልጋል ባይ ነኝ። So ለማንኛውም አይነት ስራ በቃ መውደድ አለብህ ስራህን። ስራህን ስትወደው በደንብ ትሰራዋለህ የሚል ከሚያምኑ ሰዎች አንዱ እኔ ነኝ። በልምድም በምናምንም በእውቀትም ሳይሆን መጀመሪያ ፍቅር ነው። ከዛ ደግሞ ትጨምራለህ። So መጀመሪያ የምትሰራውን ስራ መውደድ አለብህ። ለገንዘብ የምትሰራው ከሆነ ገንዘብ ትሰራለህ፣ ግን አትወደውም ማለት ነው። ስለዚህ ያ የመጀመሪያ ፍቅሩ፣ የስራ ፍቅሩ ጥሩ ነው። ከዛ ውጪ ዲጄነትን የማየው ዲጄ ማለት ሰው አስደሳች ነው፣ አዝናኝ entertainer ነው ዲጄ። ገባ? በሙዚቃ ሰዎችን entertain ማድረግ ነው። እኔ የምወደው አይደለም። አሁን እዚህ ጋር ጨዋታው እኔ የምወደው ወይም የተወሰነ group የሚወደው አይደለም። Generally ሰዎችን በዛን ሰዓት entertain የሚያደርገው ማን ነው? የትኛው ሙዚቃ ነው? So ዲጄ entertainer ነው፣ አስደሳች ነው። እና ልክ ለሰው ነው የምትሰራው፣ ለአድማጭህ ነው የምትሰራው። ስራ እንደዛ ነው። ስለዚህ አዎ፣ ጥሩ ልክ እንደ ምግብ ቤት ማለት ነው።
እዛ ላይ ቦታው ላይ ላለው ሰው entertain ለማድረግ ነው።
ምግብ ቤት አሪፍ ምግብ የሚሰራበት ምግብ ቤት አለ የምትሄደው፣ ክትፎ ብለህ ትመርጥና ክትፎ ቤት ወይ እነ እንትና ክትፎ ነው ብለህ ትሄዳለህ። So ዲጄም እንደዛ ነው። አሪፍ ሙዚቃ መስጠት አለበት። ከሁሉም ማጮሁም አይደለም። በጣም by the way ሲጮህ ሰዎች ይረበሻሉ።
እሱን ስለማስብ
By the way quality DJ ከሆንክ እንትን ጩኸቱንም መቆጣጠር መቻል አለብህ። Balance ከመስራቴ በፊት ወርጄ sound ኡን በደንብ ማየት አለብኝ። ገባ? ጥሩ መሆን አለበት፣ የማይረብሽ። ከረበሸማ ከጮኸብህ በጣም ነው የሚያናድደው። እና እሱን ሁሉ balance ማድረግ አለብህ። ግን in general ሰዎችን በቃ ጥሩ ጊዜ እንዲያሳልፉ፣ ጥሩ memory እንዲኖራቸው፣ እንዲፋቀሩ፣ እንዲደሰቱ፣ ችግራቸውን እንዲረሱ። ዶክተር ማለት ትችላለህ። የእንትን ዶክተር፣ የስሜት ዶክተር አዎ፣ በለው።
በ music psycho
የስሜት ዶክተር በለው። ያው ዲጄ ዶክተር DR አይደል? ዲጄ ያው J ቀየር፣ J ነው የቀየርናት።
በጣም አሪፍ። እንግዲህ ምናልባት ለዲጄነት ምን የመጀመሪያ መሰጠት ነው፣ ፍላጎት ነው እና እንግዲህ
ፍላጎት ነው፣ ፍቅር ነው ያስፈልጋል።
ፍላጎታችሁ ሳይሆን ይሄ ስራ አማራጭ ጠፍቶ የገባችሁ እንድትወጡ
እግዚአብሔር ይርዳችሁ። እግዚአብሔር ይርዳችሁ።
እስኪ እንደው ወደ አሜሪካ ከመሄድ በፊት ወጣቶች ላይ የምትሰራው ስራ ነበረ?
አዎ፣ በቤተ ክርስቲያን፣ በ church አዎ።
በ church አካባቢ እና ምንድን ነው የሚሰራው ብዬ እኔ ጠየቅኩና እንዴ ዲጄ ፋሱ ተናጋሪ ነው ይሄ motivational speaker የሚባለው?
Speaking? እንትን ነው፣ by the way ለወጣቱ ትልቅ የሆነ ልብ አለኝ። ወጣቶች ደስ ይሉኛል in general፣ በተለይ teenager ኦች በጣም ደስ የሚሉኝ። ለምን መሰለህ? ገና አዲስ energy ናቸው፣ powerful ናቸው፣ አልደከሙም፣ ውስጣቸው ኃይል አለ እና በቃ የሚያወሩ ነገር ደስ ይለኛል፣ የሚሰሩት ስራ ደስ ይለኛል። Usually እኛ እንትኖችን ወጣቱን የእኛ እንግዲህ society እየገፋ ነው እንትን ያላቸው፣ ግን እነሱ ጋር ያለው ነገር አዲስ ነው፣ energy ይሰጣል እና ከእነሱ ጋር መስራት በጣም ወዳለሁ። እነሱ መርዳት ወዳለሁ፣ እነሱ ማገዝ ወዳለሁ። በዛ መነሳሳት ነው። እና እኔ locally የሚሄድበት church ነበረ፣ ዩጎ church የሚባል፣ እና እዛ ያለው ፓስተር እድሉን ሰጠኝ። ለምን ከወጣቶች ጋር ብዙ ስለምሰራ፣ ለሙዚቃ ስለምቀርብ፣ ለ entertainment ስለምቀርብ እድሉን ሰጥቶኝ ነበረ እና ለአንድ ለ2 ዓመት የወጣቶች ፕሮግራም church ውስጥ ቅዳሜ ከሰዓት አዘጋጅ ነበር እና በጣም powerful ነበር ብታይ።
ብዙ ወጣቶች ይመጣሉ።
ባይገርምህ አሁን በጣም ሙዚቃ ኢንዱስትሪ ውስጥ በጣም የነቀነቀ የነቀነቀ ስራ የሚሰሩት ልጆች፣ በጣም አሪፍ ሙዚቀኞች የሆኑት፣ በጣም ጸሐፊዎችም አሉ ምናምን፣ ከዛ ውስጥ የወጡ በጣም ብዙ ልጆች አሉ አሁን still። እና ያ የቅዳሜ ፕሮግራም ምንድን ነው? ያው spiritual ነው፣ መንፈሳዊ ነው። ያው መስበክ እችላለሁኝ። እኔ ቴዎሎጂ ኮሌጅም ሄጃለሁ ጎን ለጎን ማለት ነው።
ስለዚህ ሁለቱንም
ሁለት ጫማ እና መስበክ public speaking እችላለሁኝ በተፈጥሮ። ያው መድረክ ላይ የኖርኩ ሰው ስለሆንኩኝ አልፈራም። መጀመሪያ አያስፈራኝ።
የሰው ፊት አያስፈራም።
ከዛ ውጭ ደግሞ እንዴት እንደሆነ ቴክኒኮቹንም አውቃቸዋለሁ። I'm a public speaker፣ መናገርም እችላለሁ። So ብዙም ለነገሩ አላበዛባቸውም ወጣቶቹ ላይ።
የሆነ do this, do that፣ ይሄን አድርግ አታርግ ምናምን በላ ጠጣው አይደለም። Fun ነው በቃ። Like እግዚአብሔር ይወደናል። እግዚአብሔር በጣም ስለሚወድ ይህንን አውቀን young ናቸው ገብተዋል። Young people ን እንዲያርግ ስትለው አይሰማም። እንኳን አንተን አባትና እናቱን አይሰማም ካልፈለገ። ስለዚህ ምንድነው የምትለው? አሪፍ ነገር ነው። እግዚአብሔርን መከተል አሪፍ ነገር ነው። ደግሞ music አለን፣ ያበደ music። ያው እንግዲህ እንደምታውቀው ሙዚቀኛ በሙሉ ከ church ውስጥ የወጣ ነው። የትም ሀገር ብትሄድ፣ አሜሪካ ብትሄድ፣ እዚህ ብትመጣ እንዳለ ሙዚቀኛው የ church ሰው ነው እና church ውስጥ ያለው talent talent አይደለም። So ብዙ ጊዜ የሙዚቃ ዝግጅት አለን። So የተለያዩ ልጆች አሉ። በፊት ያን አይፈቀድላቸውም ነበረ church ውስጥ በ hip hop በ reggae ምናምን እኔ በሉ ትላቸዋል። በ reggae በ hip hop በቃ ደስተኞች ናቸው። እንደውም አንዴ የ church ሁሉ እንደ idol አዘጋጅተን በቀን እስከ 800 ሰው ይመጣ ነበር። ሙልት እናደርገው እና
ደንበኛ ውድድር ነበር ማለት ነው።
ደንበኛ ውድድር ሸልሜ፣ ጊታር ሸልሜ፣ ብር ሸልሜ ምናምን አዋጥቼ ከሰዎች ሰብስቤ እና energy ሰጣቸው ነበር እና ያንን በእንትን በማለት ነው እንትን የምለው።
እና እንደው ያ ጥሩ ነገር ነው። ምናልባት እንደው እዛ አካባቢ ለሚመጡ ወጣቶች እንደው talent ኣቸውንም እንዲያገኙ መንገድም ይሆናቸዋል ብዬ አስባለሁ።
ለ society፣ አዎ።
ከዛ በኋላ ግን እንዴት አሜሪካ ከሄድክ በኋላ ተቋረጠ ወይስ አሁን ደግሞ እንደገና እንደ አዲስ ጀምረህ ወደፊት ልታስቀጥለው ፕላኑን እንድትነግረኝ ነው። ወደፊት ምን አስበሃል?
የአሜሪካ life different ነው። ያው አሜሪካ ስትጀምር ሀ ብለህ ነው የምትጀምረው። አዲስ መንጃ ፈቃድ አውጥተህ አዲስ መጥተህ አዲስ ኑሮ ነው። ስለዚህ ያው እሱ ስለሚይዝህ እኔ ለነገሩ ብዙም ፈታ ብዬ ነው የኖርኩት። አልተጨነኩም። አሜሪካ እኔ አልተጨንቄም አላውቅም። ግን ያው እንደዚህ focus አታደርግም እና ይሄ ውስጤ ያለ ነገር ነው። እንደውም እኔ ውስጤ ካሉ ነገሮች አሁን እንደውም ዮናታን አክሊሉ ነው የሚባለው እሱ እየሰራ ነው ትልቅ የ youth center።
ወጣቶች ላይ የሚሰራው።
እኔም እንደሱ አይነት ሀሳብ ነው ያለኝ ውስጤ ትልቅ ያበደ የ youth center። እንደውም የኔ የማስበው እነዚህ talented የሆኑ ልጆች አርብ ማታ መጥተው ቅዳሜ እሁድ ቆይተው ከዛ በኋላ ሰኞ እንዲመለሱ ግን talent ኣቸውን እንዲያዳብሩ ማለት ነው። Music ቢሆን፣ ስፖርት ቢሆን፣ ቲያትር ቢሆን በቃ አይደል talent ኣቸውን ልክ እንደ talent center ማለት ነው። እንደዛ ነው እንደውም የማስበው፣ ትልቅ ነው ማለት ነው ሀሳቤ።
በጣም ግዙፍ ነው።
ከዛ ውጭ ግን አሁን እንግዲህ አዲስ ፕሮጀክት ጀምሬያለሁ እዚህ ሀገር የወጣቶች talk show ነገር ለመጀመር እሱ ላይ እየሰራሁ ነው። አለኝ partner ናዲ ፒክቸርስ ይባላል። በጣም ጎበዝ videographer፣ cinematographer ነው። እሱም by the way እዛ church ውስጥ ነው ያደገው።
በአንተ
እዛ እንትን ውስጥ አዎ፣ በጣም ጎበዝ ነው የምታየው አሁን።
ስለዚህ ያን ያሰልጠነው አሁን ሊሰራልህ ነው ማለት ነው።
አዎ፣ እና ያኔ በጣም እንትን ይል ነበር፣ እኛ ጋር ይሳተፍ ነበር። አሁን በጣም ጎበዝ videographer ነው ብታየው፣ የሚሰራው ቪዲዮ የሚገርም ነው። እና እሱ እንደ partner ኤ ነው እና እግዚአብሔር ይረዳናል። አሪፍ ፕሮጀክት አለን። የ youth talk show ነው፣ የ youth ነው። ይሄ ሼማውና አንፍል
ጣቢያው እንዴት ነው ተወስኗል? መቼም
ጣቢያው እንግዲህ አሁን እየሰራን ነው።
ቀብድ እዚሁ ላስከፍልህ ብዬ ነው አየር ላይ።
እየሰራን ነው። ከናሁ ቲቪ ጋርም እያወራን ነው። እንግዲህ መጀመሪያ አዎ፣ እኛው pilot ፕሮጀክቱን በዚህ 2 ሳምንት ውስጥ እንቀዳለን።
ፋይናንስ ሲደረግ
አንድ ሶስት show እሱም በደንብ እንግዲህ ሰርተን አሪፍ ነገር ምንድን ነው ችግሩ መሰለህ፣ ለገንዘብ ብለን አንሰራም፣ ግን ያው ገንዘብ ደግሞ ያስፈልግሃል። So ያስፈልግሃል።
ስራውን ለማስኬድ ያስፈልጋል። Energy ነው።
Energy ያስፈልግሃል። ስለዚህ balance አድርገን እንግዲህ ጥሩ የሚረዳንን ሰው እንቀበላለን ማለት ነው። በዛ መንፈስ ነው።
በጣም ጥሩ። እንደው ምናልባት አሁን ስትነግረኝ እንደው ምን አሰብኩ፣ አሁን ላይ ነው ያሰብኩት እና ያን church ትሰራለህ፣ ዲጄነቱ አለ። ሁለቱ እንዴት ነው ማለት የተራራቁ ጽንፍ ላይ ነው ያሉት እና አልተጋጨብህም? እንደው እዛ አካባቢ የሚሰሩ ሰዎች፣ ሃይማኖቱ አካባቢ ያሉት ሰዎች አልተቃወሙም?
እንደውም በሚያስቅ ምሳሌ ልጀምርልህና ከዛ ሀሳቡን የኔን አስተሳሰብ ነው፣ የሁሉም ላይሆን ይችላል፣ ላስረዳ ሞክራለሁ። ብርሃኑ ተዘራ የሚባለው የላፎንቴን ዘፋኝ ወይ ዲጄ ፋትሱ ይለኛል ስለው እንደ tape cassette በ A ም side በ B ም side ነው የምታጫውተው ይለኛል። ገብቶሃል? Church ም ትሰራለህ ደግሞ እዚህ እንደ tape cassette ነህ ነው በሁለት side። ምንድነው የኔ ሀሳብ እንግዲህ ትልቁ ሀሳቤ በሀሳብ ደረጃ ስናያቸው የተለያዩ ነገሮች ናቸው፣ የተራራቁ ይመስላሉ፣ ግን አንዱ ከአንዱ ጋር የሚያገናኘው ነገር አለ። ገባ? እግዚአብሔር እኔ እንደማስበው እንግዲህ spiritual የኔ spirituality የራሴ ማለት ነው፣ ማንም አልወክልም። የኔ Spirituality የሚለኝ ነገር ሁሉም ነገር እንትን አይደለም፣ መጥፎ አይደለም፣ ሁሉም ነገር ጥሩ አይደለም የሚል አስተሳሰብ ነው ያለኝ። በ balance ነው እማምነው። Balance በ life ኣችን ላይ ትልቁ ነገር መሆን ያለበት balance ነው። So በ balance ነው ማምነው። Of course ይሄኛውም side ጥሩ ነገር አለው፣ መጥፎ side መጥፎ ነገርም አለው። ይሄኛው side ም በጎ ነገር አለው፣ መጥፎ side ም አለው። So እንዴት ነው በ balance የምናስኬደውን ነገር ብዬ ነው ሁል ጊዜ የማየው። So ለማድረግ እሞክራለሁኝ። By nature ኣችን እኛ እንግዲህ Bible በሚለው Bible ወደ Bible ብዙ አልውሰድህና by nature ኣችን ስንወለድ ጀምሮ ነው ኃጢአተኝነታችን የታወቀ ነው። ገባ? የሰው እንትን የለውም፣ የሆነ አሪፍ የለውም ወይም ጻድቅ። ስለዚህ balance እያደረግን ነው፣ እየሞከርን ነው የምንሄደው። ገባ? ኃጢአት ላለመስራት ጥሩ ለመስራት፣ ኃጢአትን በለው እንጂ እሺ፣ ክፉ ላለመስራት ጥሩ ለመስራት እየሞከርን ነው የምንሄደው። So በዛ መንገድ ላይ ያለ ጉዞ ነው። ገባ?
ስለሆነ ሀሳብህ በዛ ውስጥ ስለሆነ ሁለቱ አልተጋጨብህም።
አልተጋጨብኝም። Balance እያደረኩ ነው የምሰራው። So እንግዲህ ያኛውን ስለምሰራ ሙልጭ አድርጌ እግዚአብሔርን ክጄ መኖር አልችልም፣ ያን አልችልም። ስለዚህ በተቻለኝ መጠን ለራሴ በራሴ አስተሳሰብ okay እንደዚህ ባደርግ ይሄ ነገር ጥሩ ነው፣ ይሄ እንደዚህ ባደርግ ጥሩ ነው እያልኩ ስለምሄድ ደግሞ ከፍሬው ደግሞ እንደምታየው መጽሐፍ ቅዱስም ይበል ሌላውም ነገር የምናውቃቸው ሁሉ ነገሮች ከፍሬያቸው ነው ትላለህ። So successful ትሆናለህ። ገባ? አሪፍ ነገር በሰራህ ቁጥር successful ትሆናለህ። ምን አንተ ከሰጠህ እግዚአብሔር ይሰጥሃል። አንተ ጥሩ ከሆንክ ጥሩ ነገር ያጋጥምሃል። አንተ ጥሩ ነገር ከተመኘህ ጥሩ ነገር ታገኛለህ። So በዛ መንፈስ ነው የሚሄደው።
በዛ መንፈስ ስለሰራ ብዙም አልተጋጨብህም፣ ተቃውሞ የለም። በጣም አሪፍ።
ሰዎች ግን ይጠይቁኛል፣ እንዴት ቻልኩ ምናምን ይሉኛል። ግን እንግዲህ የተፈጥሮም ጉዳይ ነው፣ የአስተሳሰብም የ mindset ጉዳይ ነው።
አይ እንደው በቅርብ እንኳን አሁን የሶፊያ ሽባባው የሰላም ሰው ነኝ የሚል አንድ music ለቀዋል ተሰባስበው እና በሱ እንኳን ትልቅ ተቃውሞ ሲገጥመው ብዙ ሰዎች ቸርቹ አካባቢም ምናልባት እንደው ያን ዘፈንም አይመስልም፣ የሰላም ሰው ነኝ ነው፣ እንደው በቃ ሰው ስለ ሰውነት የሚናገር ነው እና በሱ ነገር ብዙ ተቃውሞ ስለገጠማት እንዲያው ይቺ አንድ ይቺን ነገር ሰርታ ይሄን ያክል የተቃወሟት ዲጄ ፋትሱ ያኔ
እኔማ ደጋፊዋ ነኝ። እኔ by the way ሙዚቃ ኃጢአት ነው ብዬ ከማያምኑት ሰዎች አንዱ ነኝ። ሙዚቃ ኃጢአት አይደለም ብዬ ነው እማምነው። የኔ እምነት ይሄ ነው። ብዙ ይሄ ያከራክረናል። በጣም አከራካሪ title ነው። ሙዚቃ ግን ኃጢአት አይደለም። ግን እኔ የማስበው I think Bible ም የሚለው እስከማውቀው ድረስ፣ እኔ አንብቤ ያለው Bible በስነ ስርዓት እስከማውቀው ድረስ እግዚአብሔር የሚጠላው ኃጢአትን ነው፣ ሙዚቃን አይደለም። ግን እንዴት ነው የምትጠቀመውም ደግሞ matter ያደርጋል። አሁን ጠመንጃ ነው የሽጉጥ ልውሰድልህ። ጠመንጃ ሽጉጥ እዚህ ባንክ ውስጥ ሰው ለመጠበቅ፣ ንብረት ለመጠበቅ፣ ለ safety እንጠቀምበታለን። ደግሞ on the other side ሰው ለመግደል፣ ሰው ለመዝረፍም እንጠቀምበታለን።
ሰው ለመግደል፣
So አጠቃቀሙ ነው። ሰው ጠመንጃ መጥፎ ነው፣ ሰው ይገላል ብለህ ይሄ ዘበኛ እንትን አትያዝ አለ። Safety ነው። So music ም እንደዛ ነው። Music ም use ስናደርገው ለመጥፎ የምንጠቀምበት አለ አምናለሁኝ፣ ለጥሩ ደግሞ የምንጠቀምበት አለ። አሁን እሷ የዘፈነችው እንግዲህ አከራካሪ ሰላማዊ ነው፣ ሰላም ነው በ nature ገባ? ፍቅር ነው። እኔ ሰላም ሰው ነኝ፣ ለውሸት ለምናምን አልተባበርም ነው ያለችው። እንግዲህ እኔ harm ኡን አላየሁትም። እንግዲህ maybe ሰዎች ያሰቡት እሷ ዘማሪ ናት። አየህ እንትን አደረጉት፣ box ውስጥ ከተቷቸው። እሷ ዘማሪ ናት፣ እነ ዘሪቱ እነ ቤቲ ደግሞ እንትኖች ናቸው፣ ዘፋኞች ናቸው። So እነሱን ኃጢአት box ውስጥ ከተቷቸው። እነ ሶፊያን እና ደግሞ ሌላ የራሳቸው በጽድቅ box ውስጥ ከተቷቸው።
ቻቺና
አሁን እነዚህ አንድ ላይ ሲሰሩ አበዱ፣ which is wrong፣ ገባ? እና አልቀበለውም። ይሄ አርቆ ማየትን ያስፈልጋል። ከዛ ደግሞ ራስንም ደግሞ test ማድረግ ያስፈልጋል። የኔ stand ምን ላይ ነኝ፣ እኔ የምናገረው ሰውዬ ምን እያልኩ ነው የሚለውንም ማየት ያስፈልጋል።
ሁላችንም ወደ ራሳችን መመልከት አለብን።
አለብን።
በጣም አሪፍ።
ከባድ ነው።
ፋትሱ ጥሩ ቆይታ ነው።
አዎ፣ ከባድ ነው።
ወደ በኋላ እየመጣ ነው። ወደ ኋላኛው መጀመሪያ ላይ አንስተን ወደ ፌስቡክ አርበኞች እየተጠጋ ነው።
እንጠጋ።
ፌስቡክ አርበኞችም ያው የተጠነሰሰውም ዋናው ሀሳብ አሜሪካ ላይ ስለሆነ ከፌስቡክ አርበኞች በፊት ቪኦኤ ላይ ሰርተሃል።
ሰርቻለሁ።
ለምን ያክል ዓመት ሰራ? እዛውም በዲጄነት ላይ ሰራው ቪኦኤ ላይ?
አዎ፣ አሜሪካን ሀገር እንደሄድኩኝ ጉዞ ላሳየ። አሜሪካን ሀገር እንደሄድኩኝ ልክ አሜሪካ እንደገባሁኝ ምን ታየኝ? የታየኝ ነገር አሜሪካ by the way አሁን በዚህ አጋጣሚ ልንገራችሁ፣ ቤተሰቦቻችሁ ትምህርት ተማሩ ሲሏችሁ ፋራ አታርጓቸው። ትምህርት መማር ይጠቅማል በጣም። ይኸው ወደ ካሜራ አሜሪካን ሀገር ስትገባ ካልተማርክ ዝም ብለህ ሱፐር ማርኬት ውስጥ parking attendant፣ በር ላይ ጠባቂ ነው የምትሆነው። ከተማርክ ግን ትንሽ update አድርገህ ትምህርትህን professional ስራ ታገኛለህ። ጥሩ ደሞዝ ይኖርሃል። አእምሮህ በቃ በስነ ስርዓት እንትን ትሆናለህ። ገባ? ስለዚህ የትምህርትን ጥቅም ልክ አሜሪካን ሀገር ገብቼ ዞር ዞር ስል ትምህርት ጥሩ መሆኑን አየሁኝ እና አባቴ ተማሪ ያለኝ ነገር IT ዎች አሁን የ IT ተማሪዎች እዚህ IT የተማሩ እዛ ሄደው የተወሰነች ትንሽ ኮርስ ወስደው ምናምን በጣም በአሪፍ ደሞዝ ነው የሚቀጠሩት። ገባ? ይጠቅመሃል። So የመጀመሪያ ነገር ያደረኩት ትምህርት ነው። ትምህርት ደግሞ ስፈልግ ደግሞ ሌላ አንድ ነገር የማሳስባቸው ከ interest ኣቸው ውጭ አትማሩ። ከምትወደው ውጭ አለመማር ደግሞ ጥሩ ነው። እዛ ስትመጣ nursing ተማር ይለዋል። እዛ ስትመጣ የሆነ ገንዘብ የሚያስገኘው ይለዋል። No፣ አንተ የምትወደውን ተማር። So አጠናሁኝ ሄጄ አንድ 6-7 ወር ቆይቼ አጠናሁኝ እና ምን መማር እንዳለብኝ አሰብኩና ይሄ video production፣ film making ትምህርት ቤት ገባሁና ተማርኩ። እዛ በመማርበት ሰዓት እንግዲህ የ editing፣ የ graphics design፣ የ photography ምናምን ትምህርት ተማርኩኝ። አሁን እሱን እየተማርኩኝ ደግሞ መስራት ጀመርኩኝ። እኔ እዚህ ስራ የለመድኩ ስለሆነ ፎቶ ማንሳት ጀመርኩኝ፣ ቪዲዮ መቅረጽ ጀመርኩኝ። እሱን እየሰራው ደግሞ ሌላ ብሊዝ ኤፍኤም የሚባል የጥቁሮች radio station ነበር። እዛ ደግሞ ቦርድ፣ ይሄ mixer ኡ board ላይ፣ የሬዲዮ ቦርድ ላይ እዛ መስራት ጀመርኩኝ። መጀመሪያ intern ገባሁኝ። ከዛ እዛ ቀጠሩኝ። እዛ መስራት ጀመርኩኝ። So ከእንትን ያልወጣሁም ማለት ነው።
ከራስ ፍላጎት ስትሰራ ከነበረው ነገር አልወጣም።
ከ field ኤ አልወጣሁም። ደግሞ የምወደው ስራ ስለሆነ ለእኔ ቀለለኝ፣ ደስ እያለኝ ነው የምሰራው። እንደዛ እየሰራሁኝ እየተማርኩኝ ቪኦኤ internship አገኘሁኝ። ቪኦኤ ማለት በጣም በጣም by the way ትልቅ ኢንስቲትዩት ነው። ወደ 46 ቋንቋዎች የሚተላለፉበት በ State Department ስር ያለ የአሜሪካን መንግስት ሬዲዮ ጣቢያ ነው። ግን ለ local ሳይሆን ለዓለም ነው። እና እዛ internship ገባሁኝና ከዛ በኋላ እዛ ተቀጠርኩኝ። እዛ ተቀጠርኩኝና በወቅቱ አዲስ ፕሮግራም እየተቀረጸ ነበረ፣ ጋቢና ቪኦኤ የሚባል። ያ ፕሮግራም ምንድን ነው መሰለህ፣ የቪኦኤ አድማጭ በጣም ቀነሰ። ለምን ብለህ ብትጠይቀኝ የኢትዮጵያ audience ወይም የአፍሪካ audience ብዙ ወጣት ሆነ። ስለዚህ short wave እንደ ድሮ እንደነ father እንዲህ እንዲህ ብሎ የሚሰማ የለም።
ምናምን ፈልጎ
በአሁን ስልኩ ላይ ነው ያለው፣ ፌስቡክ ላይ ነው ያለው። So audience በጣም ወረደ። ከሁለት ሶስተኛ በታች ወረደባቸው። Audience በየአመቱ ይጠናል። ሲጠና ምንድን ነው ሲባል የአፍሪካ population፣ የኢትዮጵያ population 70% ኢትዮጵያ እንትን ነው፣ ወጣት ነው።
ወጣቶች ናቸው።
ስለዚህ ወጣት ላይ እንስራ። የወጣት ፕሮግራም ተቀረጸ። የወጣት ፕሮግራም ሲቀረጽ ሄኖክ ሰማእግዜር ይባላል። እሱ በኃላፊነት ወሰደው እና ከዛ ውጪ በጀት ተደረገልንና ያው ወጣቱ ሲፈለግ የወጣት እንደዚህ ፕሮግራም የሚሰሩ እኔን አገኘኝ፣ እኔን ገባሁኝ። ያኔ intern አድርጌ ስለነበረ ያው entertainment music ም ስለምታወቅ እድሉ ቀለለልኝ፣ ገባሁኝ። መስታወት አራጋው ታውቃታለህ?
አራጋው እንዴ።
እሷ ገባች። ከዛ በኋላ ጽዮን ግርማ ደግሞ ነበረች እዛው። እሷ ደግሞ ወደኛ shuffle አረጓት እና አራታችን ሆነን ጋቢና ቪኦኤ ተጀመረ። ጋቢና ቪኦኤ ላይ እኔ የ entertainment side ኡን ነው የምሰራው። እነሱ ደግሞ ፖለቲካ፣ ማህበራዊ፣ ጤና፣ ትምህርት፣ ዜና ሁሉን ይሰራሉ።
መረጃዎች፣
ያው በ field ኣቸው ማለት ነው። እኔ ደግሞ አርባ አርባን ደመቅ አድርጊያት
በሙዚቃ አጅበው
አሰራለሁ። ከዛ ውጭ ደግሞ መልቲሚዲያ ስለተማርኩኝ በቪዲዮ እቀርጻቸዋለሁ። አንዳንድ ፌስቡክ ላይ show ዎችን produce አደርጋለሁ፣ ፎቶ አነሳለሁኝ። እንደዚህ እንደዚህ መልቲሚዲያም ሰራ ነበር። 3 ዓመት ሰራሁኝ። ከ3 ዓመት በኋላ በቃ እንትን አለኝ፣ ሰለቸኝ።
ስለዚህ ከቪኦኤ ወጣ።
አወጣኝ እና የራሴን ስራ ነው። ከዛ company አቋቁሜ ያለው የ multimedia company service የሚሰጥ ነው። Event ያዘጋጃል። ሁለት event፣ ትላልቅ event አዘጋጃለሁ በአመት። አንድ የ music festival ነው፣ አንድ ደግሞ ሩጫ ነው።
አሜሪካ ነገር ላይ?
አሜሪካን ሀገር አዎ።
ሩጫ ታዘጋጃለህ?
አዎ፣ የኢትዮጵያኖች ሩጫ፣ እንደ ታላቁ ሩጫ ማለት ነው። ከዛ ደግሞ ትልቅ ደግሞ ፌስቲቫል እና ኤግዚቢሽን ያለው አሁን ደግሞ በዚህ የሚቀጥለው ወር ነበር የሚሆነው። በዚህ ጉዳይ ነው የተዘጋው።
በኮሮና ጉዳይ ነው።
አዎ፣ እሱን አዘጋጃለሁ። ከዛ ውጪ እንዳልኩህ የቪዲዮ ስራ እሰራለሁ፣ የፎቶ ስራ እሰራለሁ፣ የ graphics design ስራ እሰራለሁ፣ branding ምናምን እንደዚህ marketing እሰራለሁ።
እና እሱን እሯሯጣለሁ። ልጆች አሉኝ አብረውኝ የተማሩ፣ videography የሚሰሩ፣ photography የሚሰሩ አሉ። እነሱን ቀጥራለሁኝ በ part time ስራውን ሲይዝ እና outsource አደርጋለሁ፣ እነሱ ቀጥራለሁ። የራሴን ስራ ነው የምሰራው። So company አለኝ የራሴ የሚዲያ company።
በጣም አሪፍ ነው። ከአሜሪካ ገባህ፣ ስራ ለመፈለግ ጥረት አደረግ፣ ከዛ ቪኦኤ ገባህ፣ ትተው የራስን company፣ በጣም ትልቅ እድገት ነው።
በጣም።
እስኪ መጨረሻ ላይ ስለ ፌስቡክ አርበኞች ተከታታይ የቴሌቪዥን ድራማ በናሁ ቴሌቪዥን አብዛኞቻችሁ እያያችሁት ያላችሁት የወደዳችሁት ነው። ስለ እሱ ስለ አጀማመሩ ንገረኝ። እዛ ውስጥ እንዴት ገባህ? Acting ኡ ላይ አሁን እኔ ድራማውን እያየሁ ነው እና በጣም
ጥሩ ነው።
እዛ ይሄ በትልልቅ ፊልሞች ላይ የምናያቸው አሉ አይደለ?
Gangster
የ gangster group እሱን እንደሚመራ ሰው ነው እና እስኪ ስለሱ ንገረኝ።
እንግዲህ ፌስቡክ አርበኞች በፊት እንደዚሁ ተጀምሮ ነበረ፣ እንደ ቲያትር ነገር ነበረ። ቴዎድሮስ ለገሰ ነው ታውቀዋለህ? ቴዎድሮስ ለገሰ ነው የጀመረው እና ከዛ በኋላ ወደ እንደዚህ ወደ serious የቲቪ ድራማ ይቀየር ተብሎ ተወሰነ። ሲወሰን cast ሲያደርጉ እንግዲህ አሁን እንደምታየው ግራ እንግዲህ
ግዙፍ ስለሆነ።
ስለዚህ ጓደኞቼ ናቸው የሚሰሩት። የሰንሰለት crew ዎቹ ብዙዎቹ ጓደኞቼ ናቸው። አብረን እንተዋወቃለን። ያው በሚዲያ ዙሪያ ስለሆንን፣ በ entertainment በ art ዙሪያ ስለምትሰራ ከሁሉም ጋር friend ነን። ስለዚህ cast አደረጉኝ እና ሀሳቡን ግን ደግሞ ከምንም በላይ ሀሳቡን ገዛሁት። ሀሳቡን ግልጽ ለማድረግ ሀሳቡ አይ አሁን በ wrong information፣ በ fake news ወይም በ fake post ወይም እንደዚህ አይነት እንትን በሚሰሩ ስራዎች ሀገር እየተበጠበጠ ነው። ሰዎች wrong information እያገኙ ነው። ቶ ሩቅ አትሂድና እናቴ ታውቃለህ፣ አሁን መጥቼ እንኳን ሳያት የምታየው እሷን ራሱ አሁን ለማስተማር በጣም ማአት wrong information ነው የምታየው ዩቱብ ላይ፣ ፌስቡክ ላይ ሁሉ ነገር አላት። እዛ ላይ የምታየው information፣ የሚደርሳት information wrong information ነው እና መታ እንዲሆን እኮ ትለኛለች። ኧረ መጀመሪያ የ source ኡን እዩ እላታለሁ። ከየት ነው የምታየው? አዎ፣ ማን ነው ይሄ የለጠፈው? ግለሰብ ከሆነ በምን ታምኛለሽ? የራሱን ሀሳብ እንደሚያሳካና እንደማያሳካ። እነዚህ ትላልቅ ሚዲያዎች ከሆኑ፣ መንግስት ያመነባቸው፣ ህዝብ ያመነባቸው ከሆኑ ደግሞ የኃላፊነት ስላለባቸው ጥሩ ነገር ያቀርባሉ ብዬ ከእሷ ጋር ራሱ አሁን አንድ ሁለት እየተባባልን በማስተማር ደረጃ ነው ያለው። በዚህ በትልቁ ደግሞ አይን ስታየው በጣም ህዝቡ እንትን ብሏል።
ሀገር የሚያጠፋ ብዙ ነገር ይኖራል።
አዎ፣ ሀገር ጠፍቷል already። እና ያንን ሀሳቡ ወደድኩት። ገባ ተደራጅተው አሁን ፊልሙ ላይ እንደምታየው በገንዘብ በደንብ እየተደገፉ ተደራጅተው እንደዚህ አይነት የተሳሳተ መረጃ ወደ ህዝቡ የሚያደርሱ የፌስቡክ እንትኖች አሉ። By the way አሉ። አሁን ፊልሙ ብቻ ሳይሆን በ reality ም አሉ። So ይሄ ህዝቡን የሚያነቃ ነው። ይሄ እንግዲህ አእምሮ ላለው እና አስተውሎ ላየ ይሄ በድራማ መልክ ይምጣለት እንጂ real ዓለም ላይ ያለ ነገር ነው። ስለዚህ ይሄንን እነ ቴዲ ሲነግሩኝ ምንም ደስ ነው ያለኝ፣ በደስታ ነው የተቀበልኩት። እና acting ም ያው በስሱ ተምሬያለሁ። Acting class ወስጃለሁ እንትን ላይ ስማር ትምህርት ቤት።
Videography ስትማር።
Acting እና directing ግን ከድሮም ደግሞ እንደ ማፊያ ነው ታውቃለህ እድሌ
የምትሰራው።
አሁን እዛ ትምህርት ቤት ሆኜ የሰራሁት ሁለት አጫጭር ፊልሞች አሉ። እሱን ታሳያቸዋለህ። እሱ አሁን በቃ still አንዱ እንደ ጸሐፊ ሆኜ እንደ boss ነኝ፣ አንዱ ደግሞ እንደዚሁ እንደ ማፊያ leader ሆኜ ነው የሰራሁትና
ስለዚህ ለዚህኛው fit ታደርጋለህ ማለት ነው።
Acting ትንሽም ቢሆን class ኦች ወስጃለሁ እና ያው እየተረዳዳን ነው። ያው አሜሪካን ሀገር by the way እንደዚህ ሀገር አይደለም። አሁን በጣም በዚህ አጋጣሚ ሰንሰለትም ሆነ ፌስቡክ አርበኞች ከአሜሪካ የሚመጡ Series ኦች በጣም ብዙ ዋጋ እየተከፈለባቸው ናቸው የሚሰሩት።
ድራማዎች።
ገባው ተስማምተን ነው የምንሰራው። ጊዜ የለህም። በቃ በቃ በመከራ እንትን ተባብለህ ሰዓትን ቆርሰህ ይህን ቆርሰህ ምናምን drive አድርገህ location እንደ ልብህ እዛ ሀገር ማስፈቀድ አለብህ። አሁን መጥቼ ዝም ብዬ እዚህ ጋር መቅዳት አልችልም፣ መንገድ ላይ አልችልም፣ ይከለክሉናል። ፓርክ ውስጥ ገብተህ መቅዳት አትችልም። ገባ location መርጠህ ነው እና በጣም በ challenge ውስጥ የሚሰራ ነው እና ይሄንን ይመስላል እና በጣም እመክራለሁ ህብረተሰቡ የፌስቡክ አርበኛን እንዲያየው Recommend አደርጋለሁ።
እንዲመለከተው።
ለምን ብትለኝ ጥሩ message የሚያስተላልፍ ነው። ገና አሁን ሰባተኛ ወይ ስምንተኛ part ላይ ነን፣ ይቀጥላል እና በጣም ለህብረተሰቡ ጠቃሚ የሆነ ነገር። እንደውም በዚህ አጋጣሚ ደግሞ የመንግስት ኃላፊነት የሚሰማቸው ወይም የመንግስት ኃላፊነት ላይ ያሉ ሰዎችም እንዲያዩትም recommend አደርጋለሁ። Support ም እንዲያደርጉትም recommend አደርጋለሁ።
እና መደገፍ ያለበት፣ መታየት ያለበት የህዝቡን እና የ social media ን አጠቃቀም እና ያለውን በደንብ ሁኔታ የሚቃኝ ተከታታይ ድራማ ነው የፌስቡክ አርበኞች።
በጣም አሪፍ። እንደው አሁን እንዳልከው አሜሪካን ሀገርም ሌላ የሚሰራ ድራማ አለ፣ በሌላ ቴሌቪዥን ጣቢያ የሚተላለፍ። ሀገራችን ውስጥ በጣም በርካታ ሌሎች ተከታታይ ድራማዎች አሉ። የፌስቡክ አርበኞች ለህብረተሰቡ ምንድን ነው የተለየ ነገር ይዞት የመጣው ከሌላው? ልክ ቴሌቪዥን ሲከፍቱ አይ ፌስቡክ አርበኞችን ልይ ብለው እንዲመርጡ በደንብ point ኡ እንድትነግራቸው ፈልጌ ነው።
Reality.
ምርጫቸው እንዲያደርጉ።
ትልቁ ነገር based on በእውነተኛ የሚደረጉ፣ based on true story እንደሚሉት እውነተኛ በሚደረጉ ሁኔታዎች ላይ የተመሰረተ ነው። ማለት ልብ ወለድ ነገር አይደለም፣ ወይንም like ታሪክ አይደለም። ገባ? የፍቅር ታሪክ አይደለም፣ ወይም የሚያስደምምህ ነገር አይደለም። ይሄ real real ኢትዮጵያን ሕዝብ እየጎዳ ያሉ ነገሮች አንዱ ልክ እንደ በሽታ በለው። አሁን fake news በሽታ ነው። ገባ? በተለይ በአልተማረ ብሔር፣ ባልተማረ ህብረተሰብ ባለበት አገር ውስጥ ትልቁ እንትን ይሄ ነው። Wrong information by the way እንትን ነው፣ ወንጀል ነው ሁሉ፣ በወንጀልም ደረጃ እኮ ነው። እና ይህንን የሚያጋልጥ ነው አንደኛ ነገር እና ያለውን reality የሚያሳይ ነው። አሁን ከአንዳንዴ የምናምናቸው ገጸ ባህሪ አሁን ፌስቡክ ላይ ዝም ብሎ ወጥተው በማውራት እኔ እንደው የሚታወቁ ሰዎች አሉ።
የሚታወቁ ሰዎች አሉ።
አሁን የነሱ background ምንድን ነው የሚያጋልጥ ነው። ምንድን ነው እያሰቡ የሚሰሩት? አንዳንዶቹ የተለያየ ፖለቲካ ወይም የተለያየ መጥፎ መንፈስ ልበለው እኔ ባጭሩ ከ church ም ስለመጣው መጥፎ መንፈስ የተጠናወታቸው አሉ። አንዳንዶች ደግሞ ለገንዘብ ብለው የሚሰሩ አሉ። ምንም የማይመስላቸው የህዝብ መጋጨት፣ የህዝብ መሞት የራሱ ጉዳይ ብለው ዩቱብ የሚሰጣቸውን ብር ለቃቅመው የሚኖሩ ሰዎች አሉ።
የራሳቸው ጉዳይ ያልሆነ
ኑሮ ያደረጉት ነገር እነዚህ ሰዎች ያጋልጣል። So ለህብረተሰቡ ጠቃሚ ነው። ከዛ ውጭ ደግሞ አዝናኝ ነው፣ entertaining ነው። Young ነን የምንሰራው፣ ገባ? Young ሰዎች ናቸው። አሁን ደስ የሚል ነው። አሁን ቲጂ የምትሰራው እንትን ገጸ ባህሪ በቃ በሳቅ ነው የሚገለው አይተሃት እንደሆነ እና ገዳይ ነው በቃ really እንደዛም አለ ብዙ ነገሮቹ።
አዎ፣ በጣም የምናከብራት እንግዲህ አለም ፀሐይ ወዳጆም ትልልቅ actor ኦችም አሉ።
አለም ፀሐይ ወዳጆም አለች። Serious አሉበት። አዎ። እና entertaining ም ነው። በእውነት የሆነ ትልቅ የሆነ ሀሳብም ይዞ የተነሳ ነው እና ሁሉን ያማከለ ነው ባይ ነኝ። በዛ ላይ ደግሞ እኔ ያለሁበት።
በጣም አሪፍ። በስተመጨረሻ እንደው ከፌስቡክ አርበኞች የተወሰኑ ክፍሎች ሂደዋል። እንደው ድራማ በእርግጥ በጣም የመታየት እንትኑ እየጨመረ የሚሄደው እየቆየ ታሪኩ በደንብ እየጨበጥነው ስንሄድ ነው እና ያለው feedback ምን ይመስላል? Comment ኦች ለእናንተ የደረሳችሁ ነገር ካለ ከፌስቡክ አርበኞች እንደው ሰው የሆነ ነገር አግኝቷል ብላችሁ ታስባላችሁ?
በደንብ በደንብ አግኝተዋል። Contact የሚያደርጉን ሰዎች አሉ። ኦ እንደዚህ ነው ባይገርምህ በጣም የሚገርመኝ ሰው ካላሳወቅከው በስተቀር ሰው አያውቅም። እናቴን የዛሬ 2 ዓመት ዩኒቨርሳል ስቱዲዮ ይዣት ሄድኩኝ። ዩኒቨርሳል ስቱዲዮ ማለት ፊልም የሚሰራበት ቦታ ማለት ነው። ፊልም የሚሰራበት ቦታ ይዣት ሲሄድ እና በየሰዓቱ ያሳየዋል ፊልም እንዴት እንደሚሰራ፣ እጅ እንዴት እንደሚቆረጥ፣ ደም እንዴት እንደሚፈስ፣ ሽጉጥ ሲተኮስ እንዴት every አለ እንትኑ አየች አየችና wow እስካሁን ሲሸውዱን ነበር አለች። ታውቃለህ፣ እይታዋ ተቀየረ ማለት ነው። ስለዚህ በጣም ብዙ ሰዎች wow እንደዚህ ነው ለካ እያሉ በጣም እየደወሉ text እያደረጉ እየጻፉ የሚልኩልን አሉ። ከስርም comment ኦቹን አይታቸው ከሆነ እንደዚህ አይነት ነገር አለ እና አየህ awareness ነው ሀሳቡ፣ aware እንድትሆን ነው፣ ሰው ማንቃት ነው። ገባ? ሰው አሁን እናቴ ያለ እናቴ እንደዛ wrong information ታያለች፣ እኔ ስላለው ግን ነግራታለሁ። ግን ይሄ ደግሞ ለህዝቡ የሚናገር ነው። ስለዚህ እንዲነቃ ነው ህዝቡ፣ እንዲያመዛዝን ነው። ስለዚህ በደንብ target ኡን እየመታ ነው። እየተገረሙ ሰዎች እንደዚህም አለ አትቀልዱ ሁሉ የሚሉ የእውነትም የማይመስላቸው አሉ። እና more ንቃት ለህዝቡ ስለሰጠ ብዙ comment ኦች አሉ። ከስር ብታያቸው ጽሁፎቹ ላይ ብዙዎቹ ሰዎች comment ያደርጋሉ። Personally ም text የሚያደርጉን አሉ እና powerful ነው።
በጣም አሪፍ ቆይታ ነበረን። ተመልካቾቻችን እንግዲህ ቀደም ሲል እንዳላችሁት፣ እንደሰማችሁት፣ እንዳያችሁትም እንግዲህ የፌስቡክ አርበኞችን ዘወትር እሁድ ከ7 ሰዓት ጀምሮ በናሁ ቴሌቪዥን መከታተል ትችላላችሁ። ዩቲዩብ ቻናላችን ላይ ገብታችሁም መመልከት ትችላላችሁ። ዲጄ ፋትሱ እንዳለው በጣም ብዙ በርካታ information ኦችን ከፌስቡኩ ጀርባ የማናቃቸውን ነገሮች ያሳውቁናል። ይሄን ነገር ነው ይዘውልን የመጡ። በጣም ነው የምናመሰግናችሁ። በመጨረሻ እንዲሁ የቀረ ነገር ካለ የምትናገረው፣ ቀጣይ እስኪ ከሆነ ዓመት በኋላ ዲጄ ፋትሱን የት ነው የምናገኘው? ከብዙ ዓመት በፊት ኢትዮጵያ ሬዲዮ ላይ ነበር፣ ከዛ ቪኦኤ ላይ ገብቷል፣ ከዛ የፊልሙ ዓለም ላይ አሁን ድራማው ላይ መጥቷል። ቀጣይ ዲጄ ፋትሱ የት ነው የምንጠብቀው? እና የቀረ ሀሳብ ካለ በዛው እናጠቃለን።
ቀጣይ በጣም ብዙ፣ በተለይ አሁን አዲስ አበባ ከመጣሁ በኋላ አዲስ አበባ by the way በጣም ወድጀዋለሁ። በጣም ደስ ይላል። ችግሮች አሉት፣ በጣም ችግር አለ። ግን ችግሩን ደግሞ የሚበልጥ ፍቅር አለ። ደስ ይላል። ህዝቡ ደስ ይላል። አገር ታውቃለህ፣ እንደዚህ መሆኑ ሲዘፈን ለሀገር ለካ አሁን ነው የገባኝ እንትኑ እና ሀገር ሀገርህ ነው እና ኢትዮጵያ በጣም ወድጀዋለሁ። እና እንዳልኩህ ኢትዮጵያ ላይ ብዙ ፕሮጀክቶችን ለመስራት ያው እንዳልኩ አንዱም አሁን ድግስ ይሰኛል ፕሮግራማችን። ስለ ድግስ ትንሽ ልንገርህ፣ ስለ ስሙ ራሱ ድግስ የሚባል show ነው እየቀረጽን ያለ ነው።
ስለሚመጣው show ማለት ነው።
ድግስ ማለት እንግዲህ ያው ድግስ ስናውቀው የደስታ ነገር አለው ውስጡ። ግን ድግስ ከደስታው፣ ከጭፈራው፣ ከመዝናናቱ፣ ሰው ከመሰብሰቡ ውጭ ደግሞ የምናከብረው achievement አለ። ምንድን ነው achievement ማለት መሰለህ? የሆነ ድል አለ፣ የሆነ የማሸነፍ ነገር አለ። አሁን ድግስ የሚደገሰው ወይ ልጅህ ሲመረቅ ይሆናል፣ ወይም ልጅህ 1 ዓመት ሲሞላት ይሆናል፣ ወይንም አንተ ስታገባ ይሆናል፣ ወይንም አያትህ 90 ዓመት ሲሞላቸው ይሆናል። Achievement አለው ውስጡ ድግስ። እንትን ብቻ አይደለም፣ ይሄ ከበርቻቻው ብቻ አይደለም።
Positive የሆነ መንፈስ አለው።
አለው ውስጡ፣ በቃ የማሸነፍ፣ የመከናወን፣ በቃ achieve የማድረግ፣ የሆነ ነገር የመጨረስ፣ በቃ ገመድ የመበጠስ ነገር ሮጠ የእንደዛ አይነት እንትን አለው። እሱን ነው celebrate የምታደርገው። ገባ? አሁን show ም እንደዛ ነው። እነዚህ ሰዎች የምናመጣቸው ወጣቶች አሸንፈዋል። ገባ? Life ን ተጋፍጠዋል። Successful ናቸው። በትምህርታቸው successful ናቸው። በሙዚቃ ሲሰሩ በጣም successful ናቸው። እነዚህ ልጆች achieve አድርገዋል የሆነ ነገር። So የእነሱን achievement ነው share የምናደርገው። የእነሱን success ነው share የምናደርገው። ገባ? ብዙ ጊዜ በእኛ culture አልተለመደም። አሁን ለምሳሌ ሳሚ በጣም አሪፍ ስራ ነው የምትሰራው። አንዳንዴ ሰዎች wow ይሄ የምትሰራው አያምኑኝም። አንዳንዴ እንዴ እውነቱን ነው ውሸቱን ነው የሚል ፊት ገባ። ግን achievement ን በቃ መናገር፣ wow ሳሚ እንደዚህ ሰርተሃል፣ አሪፍ ነው የሰራኸው ስራ፣ አሁን የ interview ኣችን በጣም ደስ ይላል፣ ተምሬበታለሁ ምናምን የሚል ሰው የለም። አልተለመደም culture ኡ። ገባ? እሱንም ያካትታል እና ከዛ ውጭ ደግሞ መርዳትንም ያካትታል። አሁን ለምሳሌ አንዱ show የምንቀርጻቸው ልጆች ሶስት different background ያላቸው ልጆች ናቸው እና ተሰባስበው graduate አድርገዋል ከዩኒቨርሲቲ። ያኔ ክፍለ ሀገር ምናምን ሲንበዳደቡ ምናምን በቃ እንትን አላሉ። ከዛ እዚህ እንደምንም አንዱ ከቤተሰቡ ተበድሮ፣ አንዱ የሆነ ነገር ሰርቶ ምን ብሎ ምናምን ኢንተርኔት ካፌ ከፍተዋል እና ይታገላሉ እና ትግላቸው በጣም የሚገርም ነው እና successful ናቸው። በየሰራተኛ አልቀጠሩም፣ በየተራ ነው የሚገቡት። በቃ እና different ሃይማኖታቸው ራሱ የተለያየ ነው። ሶስቱም አንዱ ሙስሊም ነው ምናምን እና ይሄ የሚያሳየው ምንድን ነው? እነዚህ ሰዎች ጀግኖች ናቸው፣ ልጆች ናቸው፣ ወጣት ናቸው። ግን vision አላቸው፣ እንትን አላቸው። እነሱን ደግሞ የመደገፍ ነገር፣ አሁን ለምሳሌ አንድ ከሆነ ድርጅት ጋር ተባብረን photocopy machine ገዝተን ብንሰጣቸው እንትናቸው ላይ ጨመርንላቸው ማለት ነው።
Value add ያደርጋል።
Value add አደረግንላቸው። ይሄንን ነው ለመስራት ያሰብነው። So young generation ኑን empower ማድረግ እና ደግሞ የሰራውን ነገር ማክበር ማለት ነው።
ግድ የለም፣ ድግስ show በእኛ ነው የሚሄደው።
አዎ፣ ከባድ ነው።
በጣም ነው የምናመሰግነው ሱራፌል።
ዲጄ ፋትሱ።
ያው ሰው የሚያውቀው ዲጄ ፋትሱን ስለሆነ ከዲጄ ፋትሱ ጀርባ ሱራፌል ላስታውሰው ብዬ ነው።
እውነት ነው።
ጥሩ ጊዜ ነበረን፣ ጥሩ ቆይታ ነበረን።
በጣም አሪፍ።
እንዳልከው እንግዲህ በድግስ show እንስማማለን ብዬ አስባለሁ። እኛ በእኛ ጣቢያ ነው የምንመጣው፣ ትመጣለህ ብዬ በጣም።
በደንብ በደስታ በደስታ። አሁን ደግሞ በጣም አሪፍ ሆኗል አሁን። ስለዚህ የማየው ነገር ደስ የሚል ነው።
ስለዚህ የማትመጣበት ምክንያት በቀጣይ ስለዚህ እዛ show ላይ በደንብ እንገናኛለን።
ወዳጆቻችን ናቸው። በደስታ።
የምንተጋገዘው እንተጋገዛለን። ፕሮግራሞቹ ሲሄዱ ደግሞ በናሁ ቴሌቪዥን በደንብ ቤተሰብ ትሆናለህ ማለት ነው።
በጣም ናሁ ቤተሰብ።
ለነበረን ጊዜ በጣም ነው የማመሰግነው። ክብረት ይስጥልን።
እሺ፣ ደርሷል።
ያው ሰላምታችን እንደዚህ ነው ብዬ Thank you.